የራሴ stand ከብዙ ሰዎች ጋር በትዳር ዙሪያ ተወያይቻለሁ። ብዙ ጊዜ ምሳ ስንበላም ከጓደኞቼ ጋርም ከሌሎች ሰዎች ከቤተሰብ ጋርም እንወያያለን እና እስቲ የኔንም አቋም በዚህ ላይ ላስተላልፍና ሌላውም discussion ውስጥ መሳተፍ ይችላል። ለምን የሚለውን attitude ስህተት የሆኑትም ካሉ እኔም ስህተት ከሆንኩ እንነጋገራለን ብዬ ስላሰብኩኝ እዚህ ጋር ያሉትን ነጥቦች ሳይንሳዊ መረጃዎችን በብዛት ያካተትኩበት አሉ፣ ጥናቶችም ከነዚህም angle ወደ መደምደሚያ የሚወስዱን ብዙ ነገሮች አሉ ማለት ነው። ስለዚህ እንግዲህ ትዳር እንደ እርግማን ለምን ሆነ ስል ነገር ግን ከ background እንደምትሰሙት ይትባረክ እንደ አብርሃም እየተባለ የሚዘፈንለት የበረከት ምንጭ ነው። ጸጋ በረከትን የሚያላብስ ነው ትዳር ይላል። ነገር ግን አይደለም። አሁን በአሁኑ ሰዓት በወቅቱ እንግዲህ ምናልባት ከጸጋቸው ጋር ተያይዞ ሊሆን ይችላል። አሁን እየሆነ አይደለም። ብዙ ትዳሮችን በፍጥነት እየፈረሱ ይገኛሉ። ስለዚህ በፌስቡክ በተለያየ በማህበራዊ ህይወታችን ስናወራም በቃ ጸረ ትዳር የሆኑ አቋሞች በብዛት ይንጸባረቃሉ። እኔም ደግሞ ከራሴ stand አንፃር ትዳርን የማልደግፍበትና የምደግፍበት ሁኔታዎች አሉ። የማልደግፍበት ምክንያት ዝግጁነት የሚለውን፣ በዋናነት ዝግጁነት የሚለውን ይዤ ካልተዘጋጀ፣ በሶስቱም ደረጃዎች ካልተዘጋጀ፣ የድሮ ትዳሮች ለምሳሌ በአንዱ ቢጎድል ፍቅሩ ካለ ችግር የለም ይባላል። አሁን በድሮ አስተሳሰብ እንግዲህ ፍቅሩ ካለ ችግር የለም የሚሉ ሰዎች ጋር ነው እኔ ብዙ ችግር እየሆነብኝ ያለው ማለት ነው። መተሳሰቡ ፍቅሩ ምናምን ነው በቂ የሚለው ሳይሆን ሶስቱም psychological የሆነው mental፣ psychological፣ spiritual አንድ ዘርፍ ነው። Financial ሌላ ዘርፍ ነው። ሶስተኛው love ራሱን ችሎ ፍቅር መኖሩ ሶስተኛ ዘርፍ ነው። ስለዚህ እያንዳንዱ አስፈላጊ ነው። Basically እያንዳንዱ አስፈላጊ ነው ብዬ ነው የማምነው። አንዱ ስላለ ወይ ሁለቱ ስላለ፣ መተሳሰቡ ፍቅሩ ስላለ ችግር የለውም አይባልም። Spiritually ብቁ በመሆንም አይሆንም። ገንዘቡም እጅግ በጣም አስፈላጊ ነው የሚለውን ነው ብዙ ጊዜ ከጓደኞቼ ጋር የተከራከርኩበት። ከዚህ ጋር ተያይዞ እንግዲህ ለምንድን ነው ወደዚህ ደረጃ ያመጣን ብዬ ጥቅሉን ሳየው ምንድን ነው፣ ፍቅር በዘመናት መካከል ፍቅር መስጠት ነበረ። በትዳርም ሆነ በጓደኝነት ፍቅር መስጠት ነበረ። ከዛ በጊዜ ሂደት እየቆየ እየቆየ መጥቶ ሰጥቶ ወደ መቀበል፣ ሰጥቶ የመቀበል principle ውስጥ አስገባነው ፍቅርን። ስለዚህ አፍቅረን ምላሹን እንጠብቃለን እያልን ይሄዳል። የምናፈቅረው ለሆነ purpose ይሆናል፣ የሆነ motive ይኖረናል ወዘተ ነበረ። ይሄም ትንሽ ይሻል ነበር። አሁን በአሁኑ ሰዓት እኔ በማየው generalize የማረገው ፍቅር መቀበል ብቻ ተደርጓል ማለት ነው። ለመቀበል ነው አሰብስቦ ሁሉም ሰው የሚጠብቀው፣ ፍቅርን ራሱ የሚሰራበት ሁኔታ አይደለም ማለት ነው። አሰብስቦ የሚጠብቀው ሁሉም ሰው ፍቅርን ለመቀበል ብቻ ነው ማለት ነው። So ማን ይሰጣል? ማን ይሰጣል? ሁሉም የሚቀበል ከሆነ፣ ሁሉም የሚሰጥ ሲሆን ነው ፍቅር የተትረፈረፈ የሚሆነው። ሁሉም የሚቀበል ከሆነ ምንም ፍቅር አይኖርም። ሰጥቶ መቀበሉ ትንሽ እንደው medium ያደርገዋል ማለት ነው። ስለዚህ ብዙ generalization ኖች እዚህ ጋር የምስማማባቸው ወንድ አለ ባል ግን የለም የሚል አባባል አለ። ሴት አለ ሚስት ግን የለችም የሚል አባባል አለ። ይሄ generally እኔ የምስማማበት አይነት አቋም ነው። ምክንያቱም ምንድነው፣ motive ኦች አሉ። ለምሳሌ የወንዶች motive ምንድነው ስንል አንደኛ ዝግጁነት ማነስ ነው። በአብዛኛው የማጭበርበር፣ ሴቶችን የመዋሸት ሁኔታ ውስጥ የሚገቡበት ዝግጁነት ሳይኖራቸው ለእንትን ብቻ፣ ለጾታዊ ግንኙነት ብቻ ሲሉ እየዋሹ የዝግጁነት ማነሳቸው እንዳለ የኢኮኖሚም ሊሆን ይችላል፣ የመንፈሳዊም ሊሆን ይችላል፣ የፍቅርም ፍቅርም የሌላቸው ሆኖ ነገር ግን ለዛ ጉዳይ ብቻ ሲሉ የሚዋሹበት ሁኔታ አለ። ይሄን motive ይዘው ስለሚገቡ የሚሳካ አይደለም። ሁለተኛው ጊዜ ወጣትነታቸውን አንዳንድ ወንዶች ቢፈልጉት እንኳን ትዳርን ገና ሳልፈነጭ እንደፈለግኩ ከየትም ከየትም ሳልፏልል የሚል አመለካከታቸው ስላለ መቆየት ይፈልጋሉ። በዚህ ምክንያት ሴቶች ደግሞ በፍጥነት የማግባትና የሴቶች motive ማለት እንግዲህ ተረዳድቶ ለመኖር ነበረ በፊት። አሁን ግን ኢኮኖሚን የሚፈልጉት ከሁለቱም angle ሆኗል። በፊት ሴቶች ብቻ ነበር ለኢኮኖሚም ወንድን ማግባት የሚያስፈልግ ብለው የሚያምኑት። አሁን ግን ወንድም ራሱ ሴት ልጅ ለኢኮኖሚ ያላት የሌላት እያለ ማሰብ ጀምሯል ማለት ነው። ስለዚህ ይህ ዝግጁነት ማነሱ የሴቶቹን motive እንዳይሟላ ያደርገዋል፣ ፍላጎታቸውም ማለት ነው። ስለዚህ የሴቶች ሌላኛው ሁለተኛው ፍላጎት ጊዜ ሳያልፍባቸው ወልዶ ለመሳም ይፈልጋሉ።
ስለዚህ ዝም ብሎ እንደ ወንዶች ረዥም ጊዜ የመጠበቅ ሁኔታ የለም ማለት ነው። So that ከዚህ angle እኔ እንደ አጠቃላይ የኔ stand ምንድን ነው? ማንም ሰው ዝግጁ ካልሆነ ቢገባም ይወጣል። ገብቶ የተወጣበት ትዳር ደግሞ የሌለው ሰው ይሻላል። ትዳር ገብቶ ዝም ብሎ አበለሻሽቶ ከሚወጣ የሌለው ሰው ይሻላል ማለት ነው። ስለዚህ እኔ የምለው ምንድን ነው? ሶስቱንም ዝግጁነትህን ሞክር፣ ለካ፣ ራስክን ፈትን፣ ብቁ ነኝ ወይ ብለህ የብቃት ደረጃህን መዝን። ሴቷን ብትሆኚ የብቃት ደረጃሽን ለትዳር ብቁ ነኝ ወይ ብለሽ መዝኝ። ዝግጁነት ካነሰ ግን አትግባም። በቃ ዝግጁነትህን ለማሟላት ብቻ ተሯሯጥ። ካላሟላው በቃ አትችልም ማለት ነው። በህይወት ያልቻልከውን ነገር በትዳር ውስጥ ገብተህ ልታገኘው አትችልም። ይህንን ነው የምለው። እስቲ ወደ ዝርዝር ጉዳዮች እንግባ። ጥናቶችም ተካተዋል፣ እነሱን እንይ ማለት ነው።
አንዳንድ ሀገሮች ከእንስሳት ጋርም የመጋባት ሁኔታ ውስጥ በጣም አስጸያፊ ነገር ውስጥ ገብተዋል ማለት ነው። ትዳር የአንድ ሀገር መሰረት ነው፣ ገጸ በረከት ነው ስንል ከዚህ የመነጨ ነው። እንግዲህ በጣም ልቅ ሲወጣ የዓለም የመጥፊያ መንገድ ሊሆን የሚችል ሁሉ የትዳር ቀውስ ሊሆን ይችላል ማለት ነው። ስለዚህ እስቲ አንድ ባንድ እንይ ማለት ነው። እንግዲህ ፍቅር የለም ሲባል ግን ጥቅል የሆነ ነገር እዚህም ጋር አንድ ነገር አስቀምጬ ማለት ፈልጋለሁ። ከልብ መዋደድም ራሱ የለም፣ ፍቅርም የለም ይባላል። እንግዲህ ከተጋቢዎች አብዛኛው በአጭር ጊዜ ትዳራቸውን የሚፈቱበት አንዱ ሚስጥር ፍቅር አለመኖሩ፣ ከልብ የመነጨ መዋደድ ወይም ፍቅር አለመኖሩ ነው። እንግዲህ ፍቅር በዘመናት መካከል እንግዲህ እኔ ባስተዋልኩትና በዳሰሳ እይታዬ ፍቅር በዘመናት ትክክለኛው የፍቅር ትርጉም መስጠት፣ መሰጠት፣ መስጠት ነው። ሁሉን ነገር ለአንድ ሰው ራስን ስለ መሰጠት የሚያወራና አጠቃላይ መስጠት ነው ፍቅር። ነገር ግን በዛን ዘመን መስጠት የነበረው እየቆየ እየቆየ ፍቅር በሂደት ሰጥቶ መቀበል ወደ መሆን መጣ። ሰጥቶ መቀበል እንግዲህ ንግድ እሰጣለሁ ከዛ ምላሹን እፈልገዋለሁ እንደማለት ነው። ስለዚህ ሰጥቶ መቀበል ከሆነ ደግሞ ወደ ንግድነት ወረደ። ይህም ብዙም እንደውም ይሄ ይሻል ነበር። አሁን ያለው ግን ደግሞ መቀበል ብቻ ወይም መቀማት፣ የመቀማት ሁኔታ፣ የመቀበል ፍላጎት ብቻ እያደረ መጣ። እያንዳንዱ ወንድ እያንዳንዷ ሴት ከፍቅረኛዋ የምትፈልገውን ነው የምትፈልግ እንጂ ከሷ የሚጠበቅባት የምትሰጠውን የማያስቡ በርከት እያሉ መጥተዋል። ስለዚህ በዘመናት ሂደት ውስጥ እንግዲህ እየተለዋወጠ ከዚህ ጋር የተያያዘ ነው ማለት ነው። መሰረቱ ፍቅር ካለመኖር ጋር የሚሄድ ሲሆን እንግዲህ በተሰራ ዳሰሳ ጥናት እኛ በሰራ ነው ማለት ነው። የሌሎች ሀገሮችንም የሌሎች ተቋማትንም እዚህ ጋር አካትቼበት አለው፣ ታዩታላችሁ። 45 ፐርሰንቱ ልቦናዊ፣ አእምሯዊና ኢኮኖሚያዊ ዝግጁነት የላቸውም ወደ ትዳር የሚገቡ ሰዎች። ምክንያቱ ማለት ነው ለትዳር ጥቅል የሆነ ነው እዚህ ጋር የምናየው። 25 ፐርሰንቱ ቀጣይ እቅድ የላቸውም። Totally 25 ፐርሰንቱ እንግዲህ 15 ፐርሰንቱ የተለያየ እቅድ አላቸው። በሚገርም ሁኔታ ወደ ትዳር እየገቡ ከፍቅረኛቸው የተሰወረ የተደበቀ እቅድ አላቸው። ወንዶችም ሴቶችም ማለት ነው። ወይም የተለያየ እቅድ አላቸው ሲባል በተለያየ መንገድ እየሄዱ ነገር ግን ወደ ትዳር ውስጥ ይገባሉ። 74 ፐርሰንቱ በአጠቃላይ ሴቶችና 53 ፐርሰንት ወንዶች የሚያፈቅሩትን ሰው አላገቡም። የሚያፈቅሩትን ሰው ያገቡት ሰዎች በአብዛኛው እንደውም ወንዶች ይሻላሉ፣ ሴቶቹ I mean ሴቶቹ ይሻላሉ። 94 ፐርሰንቱ ከሚያገቡት ሰው ጋር ከጋብቻ በፊት ወሲብ ይፈጽማሉ። 68 ፐርሰንት ከጋብቻ በፊት ከማያገቡት ሰው ጋር የወሲብ ልምምድ አላቸው። 44 ፐርሰንቱ ከጋብቻ በፊት ከሁለት ጋር እና ከዛ በላይ፣ 33 ፐርሰንቱ ደግሞ ከዛ በላይ የወሲብ ልምምድ አላቸው። ይሄ እንደ አጠቃላይ እንግዲህ ከፍቅረኛቸው በፊት የሚያደርጉትን ልምምድ ነው የሚያሳየው። ይህም እንደ አንድ ምንጭ ስለሆነ የፍቺ መንስኤ እየሆነም ስለመጣ 30 ፐርሰንት ያፈነገጠ ወሲብ ይጠቀማሉ። እንግዲህ ይህም በትዳር ውስጥ ያለ የወሲብ አለመጣጣምን የሚያመጣው ያፈነገጠ ወሲብ የሚጠቀሙ። 35 ፐርሰንቱ እጅግ በጣም ቁጥብ ቀዝቃዛ ስሜት አላቸው። በተቃራኒው ደግሞ እንግዲህ medium ሳይሆን አንደኛው ጽንፍ ወደዛ የወጣ ያፈነገጠ ሲጠቀም፣ አንደኛው ደግሞ ወገን በጣም ቁጥብ የሆነ አለ ማለት ነው። እዚህ Medium ኡ ነው የሚያስፈልገው። So 79% ከትዳር በፊት ያላቸውን ባህሪ ይቀይራሉ። 30ው ፍጹም ይለወጣሉ። 30ው percent ማለት 79% ከትዳር በፊት የነበራቸውን ባህሪ እንግዲህ ስትጀነጅኑ ስትጀናጀኑ በጣም ፍጹም የመላእክት ባህሪ ታሳዩና ስትገቡ በጠራራ ፀሐይ ባህሪያችሁ ፍንትው ብሎ ሲታይ ሰይጣናዊነታችሁ ብቅ ብቅ የሚል ብዙ ሰዎች አላችሁ። ይህንን እንግዲህ እንደ ትችት አጠነከርክብን እንዳትሉኝ ይገባችኋል ብዬ የማስበው እኔ እንግዲህ ከክፋታችሁ የመነጨ ነው። ስለዚህ 85% ቀድሞ በሀሳብ በፈረሰ ትዳር ላይ ነው የሚገቡት። በሀሳብ ፈርሷል ማለት ነው። ቀድሞ ውስጥ ሚስጥር አለው ማለት ነው። ከላይ ያለውን ባህሪያቸውን መለወጣቸው በውስጥ ያለ ራስ ወዳድነት በሴት ልጅ እስካለማጥባት የሚደርስ በአሁኑ ሰዓት አንድ ችግር እየሆነ የመጣው፣ አላጠባም፣ ሰውነቴ ጡቴ ይወርድብኛል፣ ሰውነቴ ይበላሽብኛል የሚሉ ሴቶች ራሱ እንደ መብት እየቆጠሩት የመጡበት ሁኔታ አለ። ግዴታሽ ነው፣ በቃ የተፈጥሮ ግዴታሽ ነው፣ ማጥባት አለብሽ ከወለድሽ፣ አለበለዚያ አለመውለድ ነው ያለብሽ፣ የልጁ መብት ነው። በወንዶች ደግሞ ልጃቸውን ሳያሳድጉ ብር ብቻ የሚልኩና የሚጠፉ አሉ። ብር ብቻ የሚልኩት ይሻላሉ ትንሽ ልጅ ለልጃቸው responsible። ብዙዎቹ ግን አስረግዘው ከዛ በኋላ የሚክዱ የሚጠፉ ናቸው። እነዚህ ነገሮች በጠቅላላው በሴቶችና በወንዶች መካከል እንዲሁም በትዳር እንዲሁም በፍቅር በ relationship አጠቃላይ የሚፈጠሩ ከባድ ችግሮችና ለመለያየት የሚሆኑ መንስኤዎች ናቸው ማለት ነው። እንግዲህ እዚህ ጋር የሌሎች ሀገር ጥናቶችን የተወሰነ ስንመለከት divorce factors ይላል። እንግዲህ first marriage የመፍረስ እድሉ 42% እንደሆነ ነው ጥናቱ የሚያሳየው። Second marriage ለሁለተኛ ጊዜ የተጋባ ሰው ካለ 60% የመፋታት እድል አለው። ሶስተኛ marriage ሲሆን 73% አለው። ስለዚህ የመጀመሪያውን አለመፍታት በጣም ጠቃሚ ነው ማለት ነው። ምክንያቱም አንድ የፈታ ሰው በተደጋጋሚ የመፍታት እድል ስለሚገጥመው ነው ይሄንን ጥናት ለማካተት የፈለኩት። ስለዚህ የመጀመሪያ ትዳራችንን ተጠንቅቀን መመስረት አለብን፣ ተጠንቅቀን መኖር አለብን፣ በዛ መሰረት መሄድ አለብን። ስለዚህ አንድ ይሄ ደግሞ የምትመለከቱት በቻይና ውስጥ የተደረገ ጥናት ነው። በ percent እንደምትመለከቱት ተቀምጧል። Pause አድርጋችሁ መመልከት ትችላላችሁ። እንግዲህ አንዳንድ ነጥቦችን ትምህርት የሚሆኑ ነገሮችን እዚህም ላይ እናያለን። አንድ እዚህ ጋር የሚለየው ነገር ያየሁት believe 66% ኡ ቻይናውያን they believe couples should take care of their own earnings፣ የራሳቸው ደሞዝ ሊኖራቸው ይገባል ብለው የሚያምኑ ናቸው። ሰፊ እንትን ነው፣ ቁጥር ነው። ከዛ 80% ኡ ምን እንደሚል ተመልከቱት። እንግዲህ ዋና ዋና ከትዳር መለያየት መንስኤዎች ስንመለከት በቁጥር ደረጃ ቁጥር 1 ክህደት፣ ማታለል፣ ውሸት ነው። ሁለተኛው ገንዘብ የትዳር የፍቺ መንስኤ ይሆናል። እንግዲህ ጥናቱ የዳሰሳ ጥናት ያመላከተው ነው፣ በእኛ የተሰራ ነው። ሶስተኛው በወሲብ አለመጣጣም፣ በአሁኑ ሰዓት ቅድም እንደነገርኳችሁ ያፈነገጠ የሚጠቀሙና በጣም ቁጥብ የሆኑ የሚለው percent ተቀምጧል። መሀል ላይ መሆን አለባቸው ሁለቱም። ያ ምክንያት ሆኖ የትዳር ፍቺ መንስኤ እየሆነ ይገኛል። አራተኛው ከቤተሰብ ተጽዕኖ አለመላቀቅ፣ ብዙ ሴቶች በተለይ ከቤተሰብ ተጽዕኖ ያለመላቀቅ ሁኔታ አለ። በተለይ ወንዶች በብዛት ከቤተሰብ ጫና ያለመላቀቅ አለ። ብዛቱን እንግዲህ percent ኡን ስላላወቅኩት የራሴን እይታ ነው እዚህ ጋር እየተናገርኩ ያለሁት። አምስተኛው ብዙ መጠበቅ፣ expectation ማለት ከአንድ ከተቃራኒ ወገን ከሚያገባት ወይም ከምታገባው ወንድ በጣም ብዙ ነገር መጠበቅ ለትዳር መንስኤ፣ ለፍቺ መንስኤ። መወስለት ስድስተኛው የቀደመ የፍቅር ታሪክ፣ የጋብቻ ታሪክ ወይም እሱም ለመፍረስ ምክንያት። ስምንተኛው አለመግባባትና ንዴት፣ ድንገት የሚቀሰቀስ ንዴትና ብስጩነት፣ የባህሪ ችግር። ዘጠነኛው አስቸጋሪ ሱስ፣ ሱስ ያለበት። 10ኛው በልጆች እቅድ ምክንያት ይህን ያህል ነው የምንወልድ፣ አሁን አንወልድም፣ ነገ ነው የምንወልደው፣ የዛሬ ዓመት ነው፣ 5 ዓመት እንቆይ ምናምን በሚለው ክርክር ውስጥ የሚከሰት በልጆች እቅድ ችግር ምክንያት የሚከሰት ፍቺ መለያየት አለ ማለት ነው። እነዚህን እንግዲህ ፈጠን ብዬ ነው ያለፍኳቸው፣ ወደኋላ ስለምናገኛቸው ነው ያለፍኳቸው። እንግዲህ most common reasons for divorce የሚለው እዚህ ጋር ያሳየናል። በሌሎች ሀገሮች የተጠና ጥናት lack of commitment 73% አንደኛ ደረጃ ይይዛል። የመጨረሻው ደረጃ ደግሞ violence or Abuse 25% ይይዛል ማለት ነው። እና ዝርዝሩን እንግዲህ pause አድርጋችሁ መመልከት ትችላላችሁ። ተቀራራቢነት አላቸው። የተወሰኑ ጥናቶችን በምናገላብጥበት ሰዓት እኛ ከሰራናቸው ከኢትዮጵያውያን ጋር የተመሳሰለ ብዙ ነጥቦች አሉ። ነገር ግን እንደ culture ኡ ስለሚለያይ በደረጃ የሚለያዩ ጉዳዮችም አሉ ማለት ነው። Top 10 causes of conflict in marriage የሚሉ እነዚህም በጠቅላላው ሰፋ ባለ የዓለም ክፍሎች ላይ የተሰሩ ናቸው። Communication problems፣ financial problem፣ children፣ sex፣ extended family፣ ቅድም እንዳልኩ ከቤተሰብ ያለመላቀቅ የሚለውን ነው አሁን እዚህ ጋር ያነሳ። Infidelity ይሄ አለ። Expectations፣ personality conflicts፣ daily stress። እነዚህ እንግዲህ daily stress እኛ ጋር ብዙ የሚስተዋል አይደለም። እንግዲህ primary cause of conflict በማለት በደረጃ ሲያስቀምጧቸው አሁንም እንደዚህ እናያለን። ፋይናንስ እንግዲህ ቅድም ገንዘብ በእኛ ጥናት ሁለተኛ ይሁን ሶስተኛ አካባቢ ነው። እዚህ ጋር ቁጥር 1 ሆኗል። በሰፊ percent እየመራ ነው ያለው የገንዘብ ጉዳይ። Husband and does not understand wife's feelings፣ ባል የሚስቱን ስሜት ያለመረዳት ችግር ሁለተኛ ቁጥር ላይ ተቀምጧል። እንደዚህ እያለ እንግዲህ husband deprives the wife of sex የሚልም ወደ መጨረሻው አለ። እንግዲህ others እና none ከሚለው በፊት ያለው ቸልተኝነት፣ ለሴክስ ቸልተኛ የመሆን የባልየው እያለ ይሄዳል። እንግዲህ የሌሎች culture ስለሆነ የተወሰነ መመሳሰል ይኖረዋል። The eight most common marriage problems የሚልም አለ እዚህ ጋር፣ passionate sexual relationship፣ money and resource ይሄ አሁንም ተጠቅሷል። ሌሎችም እያለ ይሄዳል። Common causes of marital problems and failure: poor communication, inability to resolve conflict, financial disagreements, sexual issues, extended family, child raising disagreements። እነዚህ እንግዲህ ቅድምም እንዳልኳችሁ ነው። እነዚህ እንግዲህ በጣም ተቀራራቢነት አላቸው። እኛ ከሰራነው ጥናት ጋር ደረጃው ይለያይ እንጂ እነዚህ እንግዲህ basic incompatibility ያለመጣጣም፣ infidelity፣ sexual issues፣ sexual አለመጣጣም፣ money issues፣ emotional and physical abuse፣ እነዚህ የመሳሰሉት parenting issues በጣም ተመሳሳይነት አላቸው። እንግዲህ ትዳር በጣም aggressive በሆነ ስሜትን ባለመቆጣጠር በሚፈጠሩ ችግሮችም እንደሚፈታ ቀደም ተመልክተናል። በእኛ ሀገር ጥናትም አለመግባባትን እንዴት cool down ማድረግ ይቻላል፣ ማቀዝቀዝና ማረጋጋት ያስፈልጋል የሚለውን ማየት ያስፈልገናል። እንግዲህ ትዳር በመሰረቱ በህግ የሚጻፍ ነው። ስትወጣም በህግ ነው፣ ስትገባም በህግ ነው። በአብዛኛው ስትወጣ በተለይ በህግ አግባብ ነው የሚለያዩት ማለት ነው። 10 steps to resolve problems with your spouse። እንግዲህ እዚህ ጋር መፍትሄዎቹ የውጭ ሀገር የተጠኑት የእነሱን ችግሮች ያማከሉ ስለሆኑ በዛ ይቃኛል። ነገር ግን ለእኛ የሚጠቅም ቁጥር 1 ላይ ያለውን ለምሳሌ ብንመለከት navigate your negative emotions፣ የራስህን ችግሮች መርምር፣ ጠይቀ። Recommit to your marriage፣ እንደገና ለትዳር ቁርጠኛ ሁን እያለ ይሄዳል። Put your trust in your Lord፣ በጌታ በአምላክህ እምነት ይኑርህ እያለ ይሄዳል ማለት ነው። ተቀራራቢነት ይኖረዋል። የኛ የሰጠናቸው ለጊዜያዊ በጥናቱ ላይ ተመርኩዘን ባስቀመጥናቸው መንስኤዎች ላይ ስናይ ብዙ መጠበቅን ቀንሶ ማሰብ፣ ከአንድ ተቃራኒ ከምታፈቅራት ከምታገባት ልጅ የምትጠብቀውን ነገር በጣም መቀነስ አለብን። ገንዘባዊ ሊሆን ይችላል፣ አካላዊ ሊሆን ይችላል፣ መንፈሳዊ ሊሆን ይችላል። በጣም ከፍ አድርጎ አለመጠበቅ፣ ምክንያቱም expectation fail ሲያደርግ የችግር መንስኤ ስለሚሆን ነው ማለት ነው። ስለዚህ ስናስብ ሁሌም እኛ ካመጣነው ባነሰ እንጂ በበለጠ አድርገን እንዳንጠብቅ አንዱ መርሃችን ይሁን። መስፈርትን በራሳችሁ ልክ አድርጉት ነው የሚለው ሁለተኛው አሁን ያልኩት ነው። ሶስተኛው ከዝግጁነት ኢኮኖሚያዊ፣ ባህሪያዊ፣ ስነ ልቦናዊ፣ አእምሮአዊ፣ መንፈሳዊና አካላዊ style ን አካትበት ነው። ዝግጁነት ላይ ማመን አለብህ ወደ ትዳር ስትገባ ይህንን ባህሪያዊ፣ ስነ ልቦናዊ ችግሮች መኖር አለመኖራቸውን ከመግባት በፊት ዝግጁነት፣ እሷ ዝግጁ ናት ወይ፣ እሱ ዝግጁ ነው ወይ የሚለውን check ከማድረግ ባለፈ እኔስ ዝግጁ ነኝ ወይ በእነዚህ ጉዳዮች ላይ? ኢኮኖሚ በጣም አስፈላጊ ነው። ዝም ብሎ ይሄ ፍቅር ብቻ ይበቃናል፣ በፍቅር እንኖራለን፣ ፍቅር ካለ እንትን ምንድን ነው አባባሎች ብዙ አሉ። እነዛ አይጠቅምም። Basic economy፣ ጠቃሚ የሆነ basic economy ሊኖር ይገባል ማለት ነው። መስፈርቱን እንግዲህ በገንዘብ ደረጃ ብንነጋገር እንለያያለን። ኢኮኖሚ ሲባል ስንት ነው ትዳር ለመመስረት የሚበቃው የሚለውን ብዙ ሰዎችን ጠይቄ ነበረ። የተለያዩ ሰዎች የተለያዩ መልሶችን የሰጡኝ፣ ግን እኔ እንግዲህ assess አድርጌ በራሴ ያስቀመጥኩት የገንዘብ መጠን አለ። አንድ ሰው ወደ ትዳር ሲገባ ሁለት ባለትዳሮች ልጅ የሚያመጡ ከሆነ በቅርቡ ወይም የማያመጡም ከሆነ ብሎ ገንዘቡ ከፍ ዝቅ ይላል። ያንን ባህሪያዊ፣ ስነ ልቦናዊ፣ አእምሮዊ፣ መንፈሳዊም በጣም አስፈላጊ ነው። እንደዚሁም አካላዊ ደግሞ ስታያት የምትወዳት፣ ስታዩ የምትወጂው መሆን አለበት። ከመጀመሪያው ከገባህ በኋላ ሌላ ሴት እንድታይ የሚያረግህ መሆን የለበትም። ሌላ ወንድ እንድታይ የሚያረግሽ መሆን የለበትም። ይህን ጠንቅቃችሁ መያዝ አለባችሁ። አራተኛው መብትህ መብትሽ ከ100% ወደ 50% ዝቅ እንደሚል ማመን። ይህ እንግዲህ expect ማድረግ አለብን። Expectation፣ high expectation እንደሚጎዳ ካወቅን low expectation ሊኖረን ይገባል። ለምሳሌ በመብት ላይ፣ በመብት በመፈንጨት በነጻነት ዙሪያ ላይ ወደ 50% ዝቅ ይላል። ምክንያቱም ሁለት ሰው እንደ አንድ ሰው ነው የምትሆኑ። በዛ ውስጥ ግን ትልቅ በረከት፣ ገጸ በረከት አለ። እሱም በመንፈሳዊም የሚያብራሩ በርካታ ሰዎች አሉ፣ ማየት ትችላላችሁ። ከትዳር የሚገኙ ጥቅሞች እጅግ በጣም በርካታ ናቸው። ታላቅ ገጸ በረከት ነው ከአምላክ የተሰጠ ብለናል ስንጀምር። ሁለተኛው እንግዲህ ልጅ ስትወልድ ደግሞ እያንዳንዳችሁ 25%፣ በአንድ ላይ 50% ይኖራችኋል መብት ባልና ሚስት፣ ልጅ ደግሞ 50% መብት ይኖረዋል ማለት ነው። ስለዚህ በጠቅላላ 100% መብት ይኖራል አንድ ቤት ስለሆነ ማለት ነው። ስለዚህ በአንድ ሀሳብ፣ በአንድ ልብ፣ በአንድ መንፈስ መሆን ብዙ ነገሮችን ያካትታል። ሁለት ባልና ሚስት ተብለው በተለያየ ኑሮ በተለያየ background የመጡ ወደ አንድ ሲመጡ ሁሉ ነገራቸው እንደ አንድ መሆን ስላለበት እንደ አንድ ሚስጥር የሚባል የሚደባበቅ፣ የሚደበቅ፣ ለብቻ የሚታሰብ፣ ለብቻ የሚወሰን ነገር አይኖርም። Including Facebook account፣ bank account፣ email እና ቴሌግራም account password በጋራ እስከ መጠቀም ያደርሳል። እንግዲህ አንድ ጓደኛዬ በጣም የማደንቀው እንደዚህ የጋራ ሁሉ ነገራቸው የሆነ ባለ ትዳሮች አንድ አለኝ እና ልክ የእሱን አይነት መሆን አለበትም ብዬ የማምነው። ብዙዎቻችን ግን ይሄ ነገር ይከብደናል፣ በጣም ይከብደን ነው። ለምንድን ነው ለብቻ secret የሆነ የባንክ book የሚኖረን፣ የፌስቡክ account፣ የምናምን account፣ email ወዘተ? ሚስታችን ልታቅ ይገባል፣ ባላችን ሊያቅ፣ ባልሽ ሊያቅ ይገባል። ግዴታ ነው ማለት ነው። ይህን ካላረጋችሁ ወደ አንድ አልመጣችሁም የተወሰነ ማለት ነው። So አራተኛው ጥፋትን ማመን፣ ይቅርታ መጠየቅ፣ ንዴት እስኪበርድ ራቅ ማለት፣ ንዴትን መቆጣጠር የመሳሰሉትን ያካትታል። እንግዲህ ይሄ በድንገተኛ ጠብ የተነሳ ሰው በጣም ብስጩ ነው። በአሁኑ ሰዓት ብዙ ሰው የንዴቱ ጫፍ በቃ አፍንጫው ጫፍ ላይ ነው ያለው እና በትንሽ በተጀመረች ጠብ ወደ ከፍተኛ ደርሶ ከዛ እስከ መለያየት በጣም መጥፎ ቃላትን መነጋገር፣ ያ የማይመለስ ቃል ደግሞ ሌላ ነገር ጎርጉሮ በማምጣት ወደ መለያየት ያመራል ማለት ነው። ተራ የምትባለዋ መንስኤ ልክ ጦርነትም ሁሉ በትንሽ መንስኤ ጀምሮ ወደ ትልቅ እንደሚያድገው ሁሉ ማለት ነው። አምስተኛው የጋራ እቅድ፣ የጋራ ውሳኔ፣ የጋራ ደስታ፣ የጋራ ሀዘን ሊኖርሽ ይገባል ማለት ነው። ስለዚህ የእሱ ሀዘን የአንቺም ሀዘን፣ የእሷ ሀዘን የአንተም ሀዘን ነው እያለ ይሄዳል። ብዙ ሰዎች የጋራ እቅድ ሳይኖራቸው በትዳር ውስጥ ለመኖር የሚሞክሩ አሉ። የጋራ እቅድ ከሌለህ አብረህ አይደለም ማለት ነው። መጀመሪያውኑ ካልተግባባህ ተነጋግረን መግባባት አለብህ። የጋራ እቅድ፣ የጋራ ፕላን በቀጣይም በኋለኛውም መሆን አለበት እንጂ የተለያየ እቅድ እያራመዱ በትዳር ውስጥ መኖር እንደማይቻል ማመን ነው። ስድስተኛው የቤተሰብ ጣልቃ ገብነትን፣ ቤተሰብን ጣልቃ አለማስገባት፣ የቤተሰብ ጣልቃ ገብነትን መከላከል። ያገባት ሚስትህ እሷ ብቻ እንጂ ያንተ ቤተሰቦች አብረው አላገቧትም። አንቺም የአገባሽው ባልሽን እንጂ ቤተሰቦችሽ አብረው ተጨምረው አላገቡትም። ስለዚህ መኖር ያለባችሁ የራሳችሁን ኑሮ ነው። በእርግጥ ከቤተሰብ የሚያስፈልጉ ድጋፎች፣ እንክብካቤዎች አስፈላጊ የሆኑ ለትዳሩም እንክብካቤ የሚሰጡ ከሆነ በዛ መልክ መቀበል ይቻላል። ነገር ግን አንደኛውን ወገን ነጥሎ የሚያይ፣ አንደኛውን የራስ ወገን ሌላኛውን የሌላ የሚያደርግ ቤተሰብ አይነት ካለ ፈጽሞ በትዳር ውስጥ አለማስገባት ነው። ልክ እንደውም በተቃራኒው አንድ የባለትዳር የወንዱ ቤተሰቦች የሆኑት ሴቷን ነው የበለጠ ማተኮርና መንከባከብ ያለባቸው። የሴቷን ቤተሰብ ደግሞ ክብር ሞገስ መስጠት ያለባቸው ለወንዱ ነው። ስለዚህ በዛ መንገድ በጣም እንክብካቤ፣ ብዙ ጊዜ ግን በኢትዮጵያ ውስጥ የኔ ልጅ ተጎዳች፣ የኛ ልጅ ተጎዳች ብለው ነው ቤተሰቦች የሚያስቡት። በዚህ ምክንያት ጫና ይፈጥሩና የጠብ መንስኤ የሚሆኑ፣ የመለያየት መንስኤ የሚሆኑ ርዕሰ ጉዳዮችን በማንሳት እንዲለያዩ ያደርጓቸዋል። ስለዚህ ቤተሰብን ጣልቃ አለማስገባት በጣም አስፈላጊ ነው ማለት ነው። እንግዲህ ፍቅር በሶስት ማዕዘን የተወከለ ሶስት አይነት ፍቅር አለ። በነጮች በተጠናው እንግዲህ intimate love፣ passion love and commitment love የሚባል ነው። እንግዲህ እንተርጉመው ካልን እንግዲህ በግሌ ዝም ብዬ ለጊዜያዊ ትርጉም ያክል intimate love ማለት በፍቅር የተዋደዱ ሲሆን በመተዛዘን ጭምር ሀዘኔታ የተጨመረበት የግንኙነታቸው መሰረት የሆነ ገጠመኝ ረጅም ጊዜ ያስቆጠረ ያለው ነው። Passion love ደግሞ የሚባለው ድንገተኛ ፍጹም የሆነ ፍቅር። አሁን አንዳንዴ ፍቅር የሚይዘው በስንት ደቂቃ፣ በስንት ቀን ነው፣ በስንት ወራት ነው የሚለው የላይኛው ለረጅም ጊዜ በአንድ ክፍል ውስጥ፣ በአንድ መስሪያ ቤት በመስራት በምናምን የመሳሰሉትን የሚመለከት ነው። Passion love ግን ድንገተኛ የሆነ ፍጹም ልክ መብረቃዊ ምት የሆነ ከመቅጽበት የሚይዝ አይነት ፍቅር አለ። ሰው በመኪና ውስጥ በታክሲ ውስጥ ሲገባ በድንገት የሚይዘው ወይም በመንገድ እልፍ ሲል ድንገት የሚይዛት የሚይዘው አይነት ፍቅር ሲሆን፣ commitment love ደግሞ በቀጣይነት ባለው የሰው ዝግጁነት፣ የተቃራኒው ወገን ያለው ዝግጁነት፣ ሁለመናዊ ቁመና፣ ሁለመናዊ ደረጃ ሲማርከን የሚፈጠር ነው ማለት ነው። ስለዚህ እንደ መነሻ እንግዲህ እዚህ ጋር የትዳር ስትገቡ የተቃራኒ ወገናችሁን የምትመዝኑበት የራሳችሁ መስፈርት ሊኖራችሁ ይገባል። በእርግጥ ትዳር ከእግዚአብሔር ነው። ትዳር የእግዚአብሔር ስጦታ ነው፣ ይሄን አምናለሁ። ነገር ግን ሁላችንም የራሳችን የሆነ ትንሽ የመስፈርት ብትኖረን የሚከፋ አይሆንም። ስለዚህ መስፈርቱን pause አድርጋችሁ ማየት ትችላላችሁ። እንደ መነሻ ነው፣ ይሄ እንደ መነሻ ነው። ነጥብ ትሰጡትና ደምራችሁ ስታመጡት የሚመጣው percent በጣም የወረደ ከሆነ ትተውታላችሁ፣ ትተዋታለህ፣ ትተዋለህ። በፍቅር ውስጥ ወይም በትዳር ውስጥ የነበሩ ሰዎች ያኛው የትዳር አጋር ወይም የፍቅር አጋር ያደረሰባቸውን ችግር በሌላ በንጹህ ሰው ላይ ለመመለስ ወይም ለማካካስ የሚሞክሩበት ሁኔታ አለ። ይህንን ነገርም check አድርጓቸው። ምክንያቱም ስሜታቸው አሁን generalize የማድረግ ሁኔታም ከዚህ ጋር ተያይዞ አለ። አሁን ወንድ ማለት ከአሁን በፊት የገጠማት ወንድ ሊሆን ይችላል ለአንዲት ሴት፣ በዛ ልክ ነው የምታስበው። ሴት ማለት ደግሞ ለአንድ ወንድ ከዛ በፊት የገጠመችው ሴት ሆና የምትታሰበው አለች። ለምን? ያደረሱባቸውን ነገሮች፣ የሚያስቧቸው፣ የሚያደርጓቸው ነገሮች በሙሉ በተለይ ሁለተኛ ከተደገመ፣ ሌላ ሴት ወይም ሌላ ወንድ ከተደገመ በተመሳሳይ ካዩት ከዛ በኋላ ሁሉ ሰው እንደዛ ነው የሚመስላቸው። ይልቁንም ደግሞ በተለይ የዋህ ሰው ሲያገኙ የተበደለ ወንድ በዳዩን ሳይሆን ሌላዋን የዋህ ሴት ሄዶ የሚበድልበት ሁኔታ አለ። ሴቷም ደግሞ የበደላት ወንድ ሌላ ሆኖ እያለ አንዱ ምስኪኑን የዋሁን ወንድ የምትጎዳበት ሁኔታ አለ። ስለዚህ ይህንን አቁሙ፣ አቁሚ፣ አቁም። እዛው ከጀመርክበት ከተጎዳ እዛው የተጎዳበት መልስ፣ ካሳህን እዛው፣ ከፈለክ ይቅር በል፣ ካልፈለክም እንደፈለክ፣ አንቺም እንደዛው ከፈለግሽ ይቅር በይው፣ ከፈለግሽ በሌላም መንገድ ብለሽ ተበቀዩ እንደፈለግሽ እንጂ ምንም እንትን አያስፈልግም? በእርግጥ እኔ በቀል በተወሰነ መልኩ አስፈላጊ ነው ብዬ ከሚያምኑ ሰዎች አንዱ ነኝ። አከራካሪ issue ነው። ስለዚህ ይህንን ነገርም በተወሰነ መልኩ በተወሰነ ደረጃ ያ ስሜት አለባቸው የለባቸውም check አድርጓቸው። ስለ አመለካከታቸው በቀደመ ያጋጠማቸው ሰው ልክ የሚያስቧችሁ ከሆነ በዛ ልክ check አድርጓቸው። ይሄንን ነው የምለው ለዛሬ። በቀጣይ እንገናኝ። አመሰግናለሁ።